ፍሬዘር ሀብተወልድ Certified Audit Firm የአሃዱ ባንክ አክሲዮን ማህበር በምስረታ ላይ የውጭ external audit report አከናውነናል። እንደሚከተለው አቀርበዋለሁ። ከዚህ ቀጥሎ ከማቀርባቸው ሪፖርት የቀረቡትን የ December 31 2020 በእኛ አቆጣጠር ታህሳስ 22 2013 የተጠናቀቀውን የሂሳብ የአሃዱ ባንክ አክሲዮን ማህበር በምስረታ ላይ የሀብትና ዕዳ እንዲሁም የገንዘብ ፍሰት እንቅስቃሴዎችን በተጨማሪም የሂሳብ አሰራር ፖሊሲዎችና ማብራሪያዎችን ያካተቱት የሂሳብ መግለጫዎችን ኦዲት አከናውነናል። የአስተያየታችን መሰረት የኦዲት ስራችንን ያከናወነው ዓለም አቀፍ የኦዲት ደረጃዎችን በመከተል ሲሆን በእነዚህ ደረጃዎች መሰረት የሚጠበቅብንን ኃላፊነት ተወጥተናል። በሀገራችን የሂሳብ ባለሙያዎች የወጣው የስነ ምግባር ደንብ በሚጠይቀው መሰረት ከድርጅቱ ነፃና ገለልተኛ ሆነን ስራችንን ያከናወን ሲሆን እንዲሁም የስነ ምግባር ደንብ የሚጠይቃቸውንና የሚጠበቅብንን ሌሎች ኃላፊነቶችን አሟልተናል። በኋላ ላይ የማቀርብላችሁ የሙያ አስተያየት ደረጃውን ተከትለን ባከናወነው የኦዲት ስራ በቀረበልን የኦዲት ማስረጃ መሰረት የተከናወነ ነው። አሁን የሀብትና ዕዳ መግለጫውን አጠር አድርጌ ያቀርብላችሁና ወደ ሰጠነው የኦዲት አስተያየት እመለሳለሁ። December 31 2020 ላይ የድርጅቱ ሀብትና ዕዳ በ blocked account ወይም በዝግ ሂሳብ ባንኩ 544 ሚሊዮን 421,684 ከ45 ሳንቲም ያለው ሲሆን በተንቀሳቃሽ ሂሳብ ላይ 21 ሚሊዮን 288,967 ከ24 ሳንቲም ያለ ሲሆን ተሰብሳቢ ሂሳቦች 2 ሚሊዮን 747,217 ከ96 ሳንቲም፣ ቋሚ ንብረት 1 ሚሊዮን 325,876 ከ48 ሳንቲም ግዢ የተፈጸመ ሲሆን ከአገልግሎት ክፍያ ከ share ሽያጭ ላይ ከአገልግሎት ክፍያ 35 ሚሊዮን 962,740 ከ67 ሳንቲም የተሰበሰበ ሲሆን ለባንኩ ምስረታ የተለያዩ ወጪዎች 20 ሚሊዮን 628,287 ከ80 ሳንቲም ወጪ የተደረገ ሲሆን ከተሰበሰበው ከ service charge ላይ የተሰበሰበው ከ pre-operation ላይ ለወጣው 15 ሚሊዮን 334,452 ከ87 ብልጫ ያለ ሲሆን ይሄም deferred income ተብሎ በሂሳብ መዝገቡ ላይ የተያዘ ሲሆን ባንኩ የኦፕሬሽን ሲጀምር ወይም ወደ ስራ ሲገባ ቀጥታ ወደ income የሚዞር ይሆናል ማለት ነው። ሌሎች ያልተከፈሉ በወጪነት ተይዘው በተከፋይነት የተያዙ 9 ሚሊዮን 767,664 ከ17 ሳንቲም የታየ ሲሆን በአጠቃላይ የድርጅቱ ሀብት 569 ሚሊዮን 806,906 ከ49 ሳንቲም December 31 2020 ላይ ያሳያል ማለት ነው። በስተመጨረሻም ወደ ሰጠነው አስተያየት ስመጣ በእኛ አስተያየት ከዚህ ሪፖርት ጋር ተያይዘው የቀረቡት የሂሳብ መግለጫዎችና አባሪዎች ተቀባይነት ባላቸው የሂሳብ አያያዝ መርሆች ላይ ተከትለው የተዘጋጁ ሲሆን በአጠቃላይ የድርጅቱን እንደ አውሮፓውያን አቆጣጠር December 31 2020 በእኛ አቆጣጠር ታህሳስ 22 2013 የነበረውን ሀብትና ዕዳ እንዲሁም በዚያው ዕለት ባለቀው ዓመት የነበረውን የሂሳብ እንቅስቃሴ በትክክልና በሚገባ ሁኔታ ያሳያል ብለን እናምናለን። አመሰግናለሁ።
በአጀንዳችን መሰረት በአደራጅ ኮሚቴው እና በኦዲተሩ ሪፖርት ላይ ውይይት አድርገን ማጽደቅ የሚቀጥለው አጀንዳ ይሆናል። ካለን ጊዜ አንጻር በተመጠነ ሁኔታ ጊዜያችንን በአግባቡ ተጠቅመን ውይይታችንን አድርገን ወደሚቀጥሉት አጀንዳዎች እንድንሄድ አድርገን ይህንን ታሳቢ ማድረግ ውይይቱን እንጀምራለን።
አመሰግናለሁ። እንኳን እግዚአብሔር ለዚህ አበቃን፣ ለዚህ አበቃችሁ።
ፕሮጀክቱ ብዙ ችግር እንደገጠመው እንሰማ ነበር። ሌላ እኔ ሂሳብ ሰራተኛ ነኝ። Expense ኡ ሲገለጽ 20 ሚሊየን የተባለው የተጋነነ ወጪ መስሎኛል። ምን ምን እንዳወጣችሁ ንገሩን። ስራውን እግዚአብሔር ያቃናላችሁ ያቃናልን። በጣም ደስተኛ ነኝ። መልካም የስራ ጊዜ ይሁንልን። አመሰግናለሁ።
እኔ ማህበራዊ ኑሮ አገልጋይ social worker ነኝ። ቢዝነስ በ60 ዓመት አገልግሎቴ ገና አሁን ገብቼ በአሃዱ መግባቴ ነው። ምን ሳበኝ ብትሉ አሃዱ ነው የሳበኝ። በጸሎት አሃዱ በጣም መንፈሳዊ impact አለው። ያ መንፈሳዊ impact ሲገኝ ማቴሪያላዊ ቁሳዊ ውጤትን ያስከትላል። ራሱ አስርቱ ቃላት ማለት ነው። ባላገሩ ሁሉ የኢትዮጵያ ባላገር ያውቋል። በተለያዩ የስራ ዘመኖቼ ሀገር ቤት ባላገር ማነጋገር ኢትዮጵያ ላንተ ለመሆኑ ምን ማለት ነው የሚለውን ጥያቄ ጠይቃለሁ። ምክንያቱም እንደኔ እንደ አብዛኞቻችን በሶፋ ላይ አይቀመጥም። በቀን 3 ጊዜ ላይበላ ይችላል። ሳር ቤት ጎጆ ቤት ውስጥ ነው ያለው። የኢትዮጵያ ፍቅር በአራቱ ማዕዘን ነው የምላችሁ፣ እንደ ምስክርነት ለመስጠት ነው። በጣም የሚያስደንቅ ነው። ኢትዮጵያ ምንህ ነች ሲባል እስጦቢያ ማለትማ ሰማይ ይሄ ነው ምድር ይሄ ነው ብሎ እግዚአብሔር ቆርሶ የሰጠን ነው ይላል። በጣም ማንም philosopher፣ anthropologist፣ theologian ሊለው የማይችል አንድ ባላገር ይላል ጎበዝ። ስለዚህ እኔ share አክሲዮን እንደዚህ ለአንድ social worker እምብዛም የሚከሰት አይደለም። አሃዱ ከተባለማ ይሄ የጡረታ ገንዘብ ምን ውስጥ ይዋል ብዬ ዘመድኩን አነጋግሬ ነው የገባሁትና ስም በኢትዮጵያ ውስጥ የሀገር መሰረት ነው። ኢትዮጵያውያን እንደ ስማችን ነን። መሀሪ ከተባልን እንምራለን። እኔ ብዙ ጊዜ አለቃ ነበር፣ ክቡር ዘበኛ ሳለቃ ጭምር እቆጣቸውና ግን አልቀጣቸውም። ብቀጣም ሰርዘዋለሁ እና ስማችን ተመስገን ዘመድኩን ምናምን ሲባል impact አለው በሶሲዮሎጂ። እና አንዱ ነው የተነሳሁት ይሄንን አሃዱ ባንክ ብሎ ያወጣው ምን አይነት እንደው ከእግዚአብሔር የቀረበ ሰው ነው። ሁለተኛ ግዕዝ መምረጡ ራሱ አሃዱ I'm sure እንደማትሰለቹ ተስፋ አለኝ። ሰማይ ሕያውና ምድር ሕያውና የሚል ይመስለኛል። ከአሃዱ በላይ ያለው ሰረዝ ወሰን የሚሰጥ ይመስለኛል። ከአንድ ስር ያለው መቀመጫው ደግሞ መሰረት አርጎ ታየኝ እና አደንቃለሁ። ሌላ ደግሞ ስራ፣ ብርሃን፣ እውቀት፣ ይሄ ነው እሴት የሚሆነው፣ ዘር የሚሆነው፣ ካፒታል የሚሆነው፣ ማሽነሪ የሚሆነው። እና እናንተ መስራቾች ኩርማን እንጀራ አጥታችሁ አይደለም፣ ወይም ከዚህ profit ፈልጋችሁ አይደለም። ለሀገር ምን እንስራ የሚለው ነው። ይሄ መልስ በጣም በቀላሉ አይገኝም። ምን አላገኘሁትም ገና። በርቱ ልጆቼ፣ የልጅ ልጆቼ እዚህ ውስጥ ያላችሁ እግዚአብሔር ይባርካችሁ፣ ይቅናን።
አመሰግናለሁ። በዚህ ቦታ ወክዬ የተገኘሁት ውጪ የሚኖሩ ወንድሞቼና እህቶችን ወክዬ ነው። በቅድሚያ ይህንን ሀሳብ በእውነት ለሀገር የሚተርፍ ወገን የሚጠቅም ትልቅ ሀሳብ ያፈለቃችሁ ሰዎች እግዚአብሔር እድሜውን ጤናውን ያብዛላችሁ ለማለት እፈልጋለሁ። እንግዲህ ቅድም እንደተባለው አንድ ሀሳብ ከአንድ ሰው አይምሮ ወጥቶ አሁን ዛሬ ላይ የምናየው ትልቅ የሀገር ኩራት የሆነ institution ለማቋቋም ስላስቻለ እግዚአብሔር ይመስገን። ታሪካችሁ ቅንጭቡን ነው እንጂ የቀረበው ብዙ ውጣ ውረድ አልፋችሁ ለዚህ እንደበቃችሁ እምነቴ ነው። አሁን አደራ ለማለት የምፈልገው የዚህን ኢንስቲትዩት መቋቋም ዳራውን በተለይ ያለፈበትን ታሪካዊ ዳራውን በሚመለከት አደራ የምላችሁ ተዘግቦ ይቀመጥ። ነገ ጠዋት ይህንን ኢንስቲትዩት promote ለማድረግ የሚፈልግ generation መነሻው ይሄ ነው። ስለዚህ የወጣችሁበትን ውጣ ውረድ አሁን እዚህ ደረጃ የተደረሰበትን አስመልክቶ ታሪኩ ተዘግቦ ተሰንዶ ሊቀመጥ ይገባል ለማለት እፈልጋለሁ። በተረፈ አሃዱ ትልቅ አገራዊ ራዕይ ይዞ የተነሳ የሕዝብ ባንክ ስለሆነ ከእግዚአብሔር ጋር ተስፋ አደርጋለሁ ትልቅ ውጤት የሚያመጣ የባንክ ተቋም ነው። እግዚአብሔር በስራችሁ ሁሉ ይከተላችሁ። አመሰግናለሁ።
እሺ፣ አመሰግናለሁ። አንዳንዴ ያው የሆነ ነገር ይሰማንና ሁላችንም አፍነን እንይዝና የመጀመሪያው ተናጋሪ እስኪሰብረው ድረስ የምንጠብቅበት አካሄድ አለ እና አንዳንዴ በእንደዚህ አይነት ታሪካዊ ጊዜ የሚሰማንን ነገር፣ የተሰማንን ሀሴት አውጥቶ አለመናገር ንፉግነት ይሆናል ብዬ ስላሰብኩ ነው። እና በመጀመሪያ ደረጃ ስማቸው ቢታወቅም ማይታወቅም ሰዎች ሁሉ አደራጅ ኮሚቴ ሪፖርት ያቀረቡት ሰው እንዳሉት ሊመሰገኑ ይገባቸዋል። እኔ ሁሌ የምገዛው ግለሰቦች ሳይሆን ያው vision ኣቸውን ነው። እና አንዳንዴ vision ቴሌቪዥን ይሆንና አይዳሰስም፣ አይጨበጥም፣ አስቸጋሪ ይሆናል። እና ትክክለኛ ርዕይ ነው ወይ ይሄ ነገር ነው? ለምን ከዳር ወረድ እስከ ዛሬ ያሳለፍናቸው ነገሮች አሉ እና ይህንን ለመጀመሪያ ጊዜ በሰማው ጊዜ ለምን እስከ ዛሬ ዳር ሆኜ ከማጨበጭብ የእስክስታው መድረክ ላይ ወጥቼ አብሬ የእስክስታው አካል አልሆንም ብዬ ነው ይህንን ትልቅ ባንክ ይሆናል ብዬ በተስፋና በእምነት ዛሬን ይዤ ነገን ማየት ችዬ የገዛሁትና የተቀላቀልኩኝ እና ትልቅ ነገር ነው። መጀመሪያ inspire ካደረገኝ ነገሮች አንዱ እና ለእናንተም ወደፊትም ቦርድ ሆነው ለሚመጡት አደራ የምሰጠው የግለሰቦች interest ማስፈጸሚያ እንደዚሁም ደግሞ የድርጅቶች ከውጭ ሆኖ የነሱ interest ማስፈጸሚያ ለተቆመለት ዋና ዓላማ ተደራሽ እንዲሆን ለዓላማና ለዓላማ ቆሞ ነገ የታሰበው ቦታ ላይ ደርሶ ማየት ነው የምፈልገው። እድሉን ስለተሰጠኝ አመሰግናለሁ። ዓላማችሁን ፍጻሜያችሁን ያሳካልን። እግዚአብሔር ሁላችንን የሚጠብቀን አገራችንንም ኢትዮጵያ ይባርክልን። አመሰግናለሁ።
በመጀመሪያ ደረጃ በእውነቱ ለአደራጆቹ ከፍተኛ ክብር እና ባለውለታ መሆናቸውን መግለጽ በጣም ያስፈልጋል። ምክንያቱም ይህ አደራጅ ቡድን ምንም አይነት ክፍያ ሳይቀበል ከራሱም ማለት ከቡድኑ ገንዘብ እያወጣ ይህን ባንክ እውን ለማድረግ ሌት ተቀን ሰርተው በዚህ በአጭር ዘመን እዚህ ደርሷል። ባንክ ለማቋቋም ቢፈለግ ጥናቱ ብቻ 1-2 ዓመት ይፈልጋል። እንደው ዳር ያለ ሰው መጥቶ ገንዘብ አለኝ ባንክ ስራ ላቋቁም ቢል ጥናቱ ብቻ 2 ዓመት ያስፈልጋል። ይሄ በጣም ከፍተኛ ባለሙያዎች ስለተሰባሰቡ ባንኩንም ባንኮቹን ጥሩ አድርገው ስለሚያውቁ በአጭር ጊዜ ውስጥ ደጋግሜ ለመናገር እንደሞከርኩት ያለምንም ክፍያ እዚህ አድርሰው ለዛሬው ቀን በሕያው እግዚአብሔር ፈቃድ ደርሰናል። እኔ መናገር የምፈልገው ቦርዱና ስራ አመራሩ፣ አሁን የምንመርጣቸው ቦርዶችና ስራ አመራር በተቻላቸው መጠን ከአንገት ሳይሆን ከአንጀት አገልግሎት እንዲሰጥ ከፍተኛ ጥረት ማድረግ ይጠበቅባቸዋል። የአገልግሎት አሰጣጥ እኔ ምናልባት በዚህ በአገልግሎት customer service የተወሰነ እድሜን ያሳለፍኩት በዛ በመሆኑ ትምህርቴም ስልጠናዬም እሱን የሚመለከት ስለሆነ እኔ ብጠየቅ ከ66 ዓመተ ምህረት በኋላ በኢትዮጵያ ያለው የአገልግሎት አሰጣጥ ጨርሶ እንደሌለ ነው የምቆጥረው፣ ምክንያቱም ቀርቷል። ከዛ በኋላ ያለው ለውጥ በተቻለ መጠን ለምሳሌ ከ66 እስከ 80 ምናምኑ ድረስ ያለው ሰራተኛው ስራ አመራሩን ሲያዝ ነው የምናውቀው። ስራ አመራሩ ሲቆጣጠር፣ ሹማምንቱን ሲያስር፣ ሲገርፍ ነው የምናውቀው። በዚያን ጊዜ በዛ በ17 ዓመት ምንም አይነት የአገልግሎት አሰጣጥ አለ ብሎ ማለት አይቻልም። ከዛም በኋላ ሁላችሁም እንደምታውቁት የአገልግሎት አሰጣጥ በጣም አስቸጋሪ ነው። ስለዚህ ስራ አመራሩ ቦርዱና ስራ አመራሩ በተቻለ መጠን በሚቀጥለው 1ና 2 ዓመት በአገልግሎት አሰጣጥ ላይ ከፍተኛ ትኩረት ሰጥተው ከአንገት ሳይሆን ከአንጀት አገልግሎት እንዲሰጥ እመኛለሁ። አንድ ወደ ሁለተኛው ነጥቤ ስመለስ ብዙዎቻችን በእውነቱ የአክሲዮን ችግር ኖሮብን አይደለም አክሲዮን የገዛነው። ለሀገር ለወገን ይጠቅማል፣ ወንድሞቻችን ወገኖቻችን ይተዳደሩበታል ብለን በማሰብ ነው አክሲዮን ገዝተን ይሄ ባንክ እንዲቋቋም የተደረገው። ስለዚህ በእኔ እምነት የአክሲዮን ባለቤቶች እያንዳንዳችሁ የአሃዱ ባንክ ተወካይ ወይም በደግሞ እንግሊዝኛ አምባሳደር እንደሚባለው እንድትሆኑ በሕያው እግዚአብሔር ስም ነው የምጠይቀው። ምን ለማለት ፈልጌ ነው? በምትሄዱበትና አሃዱ ባንክ ባለበት ቅርንጫፍ በሙሉ ጊዜ ወስዳችሁ አይታችሁ የሰራተኛውን አነጋገር፣ የእንግዳ አቀባበሉን፣ አፈጻጸሙን እንድንቆጣጠር ያስፈልጋል። ቢያንስ ቢያንስ ከዛ በኋላ ለስራ አመራሩ ደውሎ እንዲህ እንዲህ አይነት ችግር አለና ይህንን አንሱት፣ ይህንን ቅረፉት፣ ይህንን አሻሽሉ ብሎ መንገር ያስፈልጋል። የአገልግሎት አሰጣጥ አሁን ከዚህ ነው መጀመር ያለበት። እኔ በሌላ በኩል ስራ አመራሩንና ቦርዱን የማሳስበው ለምሳሌ ድርጅት የሚያቋቁሙ ሰዎች አሉ። ከባለ አክሲዮኖች ውስጥ ባለሙያዎች አለን። ጠርቶ ሶስት አራታችንን ይህን ይህን ድርጅት ሂዱና እርዱት፣ ይህን አማክሩት እንዲልም ያስፈልጋል። ስለዚህ ነው እኔ ከአንገት ሳይሆን ከአንጀት የምለው ድርጅቶች ሲከፈቱ ሄዶ ማማከር፣ በዚህ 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 ሂዱ፣ ይሄ ነው ትርፋማ የሚያወጣችሁ ትርፋማ የሚያደርጋችሁ ብሎ ምክር መስጠትም አሃዱ ባንክ አለበት። አሃዱ ባንክ እስካሁን ካለው የአሰራር የባንክ አሰራር በጣም የተለየ አገልግሎት እንዲሰጥ ነው እኔ በእውነቱ የምመኘውና በእውነቱ እንግዲህ በሚቀጥለው 2 ዓመት የአሃዱ ባንክ በኢትዮጵያ ከፍተኛ አርአያነትን የአገልግሎት አሰጣጥን ለ shareholder ኦችም ደግሞ ተገቢውን የትርፍ ክፍያ እየሰጠ መገስገስ አለበት። ከ2 ዓመት በኋላ አሃዱ ባንክ በኢትዮጵያ መሪ መሆን አለበት። ያ የሚሆነው እንዴት ነው? አንድ ያ መሆን የሚችለው አንድ ቦርዱ ጠንክሮ ስራውን መስራት አለበት። ሁለተኛው ስራ አመራሩ እንደ በቆንጆ ወንበር ላይ ቁጭ ብሎ መሽከርከር ሳይሆን ስራውን ገብቶ አይቶ መርምሮ ልክ መሆኑን ማረጋገጥ አለበት። በየ8 ቀኑ እያንዳንዱ department ተነጋግሮ ያለውን ስህተት ማረም መቻል አለበት። ሶስተኛው የአክሲዮኑ ባለቤቶች ናቸው። የአክሲዮን ባለቤቶች በየሄዳችሁበት ብድር ለሚፈልገው፣ አገልግሎት ለሚፈልገው፣ ችግር ላለበት ሰው በሙሉ እየነገራችሁ ወደዚህ ደውላችሁ ይሄን ይሄን አይነት ሰው ልክ ያለሁና ጉዳይ ይፈጸምለት ብላችሁ እንድታደርጉ አሁንም በሕያው እግዚአብሔር ስም ነው የምጠይቀው። በጣም አመሰግናለሁ። እኔ በኩል።